ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ2014 ዓ.ም. በክልል ደረጃ ከ300 ሚሊዮን በላይ ችግኞችን በበልግና በክረምት ለመትከል እየተሰራ ነው ተብሏል። በተያዘው የበልግ ወቅትም ከ58 ሚሊዮን በላይ ችግኞች በክልሉ ለመትከል ታቅዶ ወደ ተግባር መገባቱን ተገልጿል። የክልሉ አመራር ከህብረተሰቡ ጋር በመሆን በካፋ ዞን ጨና ወረዳ ላይ ችግኝ የተከሉ ሲሆን፣ ለህብረተሰቡ ኢኮኖሚያዊ ፋይዳ ያላቸው የፍራፍሬ ችግኞችን በማዘጋጀት የክልሉ አርሶ አደርን ተጠቃሚ ለማድረግ ታሳቢ ያደረገ ስራ እየተሰራ መሆኑን የክልሉ የመንግስት ዋና ተጠሪ አቶ ጸጋይ ማሞ ተናግረዋል።
እየተመናመነ ያለውን ደን መልሶ በመተካት፣ ስንተካም ደግሞ ዝም ብሎ ዛፍ ብቻ ሳይሆን እንደኛ አካባቢ ሰፊ እድል ስላለ በአቮካዶ፣ በማንጎ፣ በተለያዩ ፍራፍሬዎች እና በአጠቃላይ አርሶ አደሩ ገንዘብም የአካባቢ ጥበቃው የሚጠበቅበትን ስራ መሰረት ያደረገ ሰፋፊ የችግኝ ልማት ስራዎች እየተሰሩ ነው።
በካፋ ዞን በበልግና በክረምት ወቅት ከ40 ሚሊዮን በላይ ችግኝ ለመትከል መታሰቡን የተናገሩት የዞኑ ዋና አስተዳዳሪ አቶ እንደሻው ከበደ ከ7.5 ሚሊዮን በላይ የፍራፍሬ ችግኝ ለመትከል እየተሰራ ነው ብለዋል።
ህዝቡ ተጠቃሚ፣ economically ተጠቃሚ መሆን የሚችልበት ሁኔታ ይኖራል። ይመገበዋል፣ ለገበያ ሊደርስ የሚችልበት ሁኔታ ይኖራል። ከዛ ውጭ ግን ስራ አጥ የሆኑ ወጣቶች እንደገና ብዙ ወጣቶች ወደዚህ በማሰማራት የዚህ part ሊሆኑ የሚችሉበት ሁኔታ እንዲኖር ከማድረግ አንጻር ታስቦ እየተሰራ ነው።
በማሳቸው ላይ የተለያዩ የፍራፍሬ ችግኝ ተከላ የተካሄደላቸው አርሶ አደሮችም የግብርና ስራቸውን ይበልጥ ያጠናክራል ብለዋል።
አቮካዶ፣ ማንጎ፣ ሙዝ በመተከሉ በጣም ደስ ብሎኛል። ጥቅሙ በጣም እንደሚገኝ ነው የሚያሳስበው።
የተለመደ ማንጎ ነው በአካባቢያችን ያለ፣ የተለመደ አቮካዶ ነው ያለ። ግን አሁን የመጣው ችግኝ እንደምንረዳው ከሆነ በጣም ምርጥ የሆነ የተዳቀለ፣ ለእኛም ለወደፊቱ ብዙ ሰርተን እንድንሄድ ለእኛ ውስጣችን የሚቀሰቅስ ችግኝ ተከላ ብዬ ነው የምገምተው።
በክልሉ የበልግ ወቅት የችግኝ ተከላ ከካፋ ዞን በተጨማሪ በሌሎች ዞኖችም በተመሳሳይ መልኩ እየተከናወነ እንደሚገኝም የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ የሺዋስ አለሙ ተናግረዋል።
ሰፋ ባለ መንገድ በጣም ብዙ ዝግጅት ተደርጎ ዛሬ በተመሳሳይ መንገድ ዳውሮ ላይም እየተካሄደ ያለ አለ፣ ሌሎች ዞኖች ላይም በስፋትም እየተካሄደ ያለ ጉዳይ ስለሆነ በጣም በትኩረት እየተሰራ ያለ ስራ ነው።
ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የበርካታ ተፈጥሯዊ ደኖች ባለቤት ሲሆን፣ ይህም የህብረተሰቡ የደን አጠባበቅና እንክብካቤ ባህል ተፈጥሯዊ ደኖች ከትውልድ ወደ ትውልድ እንዲተላለፉ እንዳስቻላቸውም ይነገራል። ለኢቲቪ ሙሉ ግርማይ ነኝ፣ ካፋ ቦንጋ።